Erga na diddee maaliin godha ree? Ka'iitu bakka shaaworii kee qadhu.
Ayyee. Bareedduuti qaamaan dhiqadhaa. Wajjin dhiqanna moo?
Ara ka'iitu dhiqadhu.
Wajjin dhiqannu?
Ani qadheera.
Akkas taanaan osoo hin dhiqatin dura takka kootu ka'e.
Kaameeraa
Kaameeraa keetti haga mana isaa jirta?
ሰይድ ወሰንክ? ሰይድ የምር ትመለሳለች እኮ ይኸው ሰይድ፣ እኔ ነኝ ያልኩ። እሷ ለልጆቿ ስትል ትመለሳለች። ልጆች አባት መጠየቅ አያቆሙ። ልጆች እኮ ይጠይቁሃል። I'm sure.
Beekamaadha. መጠየቅ ይጠይቃሉ።
እና ሰይድ እኔ እኔ ልጅ
አሁን አይደለም አሁንም ቢጠይቋት እሷ ጨክና ትወልጃለሽ አውቃለሁ።
እንመለስ።
አንቺም ውለጂ። ከአንቺ ያሉ ልጆች ያዩ ልጆች ናቸው። ከእሷም ያሉኝ ከሱመያ የሱመያ ልጆች ናቸው። ሁለቱም የኔ ናቸው። ቢሆንም የአዩ ልጆች አሉ ብዬ እኔን የመጀመሪያ
ታምሩ እንደቀጠለ ነው guys። ዛሬማ ጭራሽ እየተጓተቱ ነው የመጣ። አሁን ያንን እንኳ part ብትቆርጩ ምንድን ምን ችግር አለው? ቆርጠሽ ብታስቀሪው እኛ አየ ነው ነገሩ። ሱመያን ለማናደድ ነው አልገባኝም። ያ ስትጓተቱ ያለው ቪዲዮ ብትቆርጩ ምን ችግር ነበረው? ጉድ እኮ ነው፣ የማናየው ጉድ የለም። አሰላሙ አሌይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ ተመልሻለሁ። እናንተም ደግሞ ቤተሰብ እየሆናችሁ like እያደረጋችሁ አብሯችሁኝ ሆኑ ማለት ነው guys። እንግዲህ ዛሬ መግቢያ ላይ እንዳሳየኋችሁ ቪዲዮ ሙሉ ቪዲዮንም የተከታተላችሁት ካላችሁ ምን አይነት ቪዲዮ እንደለቀቁ አልተገረማችሁም guys? አዩ ራስ ወዳድ ናት ስንል እኮ በምክንያት እኮ ነው። ከእሷ እኮ ከምታሳየው ነገር አንጻር ነው ራስ ወዳድ ናት የምንለው። ሁለት ሚስት መሆን፣ ሁለተኛ ሚስት መሆን ፈልጎ ሁለተኛ ሚስት ሆኖ ራስን ብቻ ወዶ እንዴት ነው ሰው መኖር የሚቻለው? አንዳንዶች አላችሁ በነገራችን ላይ አታሽቃብጪ ምናምን የምትሉ፣ ብዙ ሰው አይደለም፣ አንድ ሰው or ሁለት ሰው ቢሆን ማለት ነው። ይህ ማሽቃበጥ አይደለም፣ እውነትን መናገር። እነሱ እንድናየው አይደለ የለቀቁት ለቀቁት። የለቀቁትን ነገር ደግሞ አየን። ያየ ሰው ደግሞ የራሱን የሆነ ሀሳብ፣ YouTuber አይደለን፣ ሀሳብ አስተያየታችንን እናስቀምጣለን ማለት ነው እንጂ እዚህ ጋር ስድብ የለ ምን የለ። እና እሱ ከለቀቁት ቪዲዮ አንጻር ሀሳብ ነው የሰጠሁት ማለት ነው። ይህ ማሽቃበጥ አይደለም guys፣ ደግሞ ትክክለኛውን ነገር መናገር ነው። አሁን እንግዲህ ውድ ቤተሰቦቼ አዩ ራስ ወዳድ ናት፣ ራስ ወዳድ ናት ሲባል በቃ በምክንያት ነው። እሷ ከምታሳየው ከምትለው ነገር አንጻር ነው። ዛሬ ቪዲዮ ላይ ምንድን ነው ያለችው? እንሂድ ትለዋለች፣ ትጨቀጭቀዋለች ምናምን በቃ ግን እኔ አልሄድም ሲላት እኔ ወልድልሃለሁ፣ እሷ ደግሞ ሲቸግራት ትመጣለች ነገር ነው። ሲቸግራት ትመጣለች። ልጆቹም ደግሞ አባቴን ስለሚሏት፣ አባቴን ብለው ስለሚጠይቋት በራሷ ጊዜ ትመጣለች። እኛ ወደ ቤት እንሄድ፣ ከኔ ጋር ወደ ቤት መሄድ ፈልጋለሁ ነው። ትላንትም በተለቀቀው ቪዲዮ ላይ ዛሬም በተለቀቀው ቪዲዮ ላይ በቃ ጭቅጭቅ ብቻ ነው። እኔ እቤት እንሄድ፣ ከዛ አልፋ ተርፋ ደግሞ በቃ ልጆችን ይወልድልሃለሁ፣ ልጆችን ሳላገኝ አልሄድም ሲላት እኔ ልጆች እወልድልሃለሁ ምን ማለት ነው? ከአንቺ በፊት ያገኛቸው ፍሬዎቹ እቃ ነው እንዴ የጠፋው? እቃ ነው እንዴ እንደዚህ የሚረሳው? አንቺ ወልደሽ ስትሰጪው እነዛን የሚረሳው እቃዎች ናቸው እንዴ እነዛኞቹ? አእምሮሽን አሰሪው ነው ወይስ ጤነኛ አይደለሽም? ወላሂ ይቅርታ አድርጉልኝና ማለት ነው guys፣ እኔ ወልድልሃለሁ ልጆችን ሳላገኝ ሲላት እኔ ወልድልሃለሁ ትላለች። አንቺ የምትወልጃቸው ልጆች እሺ ውለጂ፣ ልጅ ጸጋ ነው፣ ልጅ ደስታ ነው፣ ውለጂ። ነገር ግን እነዛ እኮ ከአንቺ በፊት ያገኛቸው እኮ የአብራኩ ክፋይ ናቸው አይደለ? እንዴት ከአንቺ ጋር ታመዛዝኛለሽ? በቃ አንቺ አስተሳሰብሽ የሚመስለው ከንግግርሽ ከሁኔታሽ ሲታይ አንቺ ስትወልጂ ሱመያንም እነዛንም ልጆቹንም ማስረሳት በቃ ወልደሽ እንደዛ ማድረግ ነው የምትፈልጊ የሚመስለው ማለት ነው። ምክንያቱም ልጆቼን ሳላገኝ አልሄድም ሲል እኔ ወልድልሃለሁ የሚለው ምላሽ እዚህ ጋር አያስፈልግም ነበር። እንደዛ አይነት እቅድ ባይኖርሽ ማለት ነው። አዩ ተይ እንጂ እንደ ሴት አስቢ። ዝም ብሎ የሚተዋቸው እንዴ እቃ ናቸው እንዴ? እቃም አይረሳ እንኳን ልጅ ማለት ነው guys። በጣም እኮ ነው የምትገርመው። እኔ እንዴት እንደምታስብ አላውቅም። አሁንማ በቃ በጣም ነው የምናደድባት ሳያት ማለት ነው። በቃ የሆነ አሁን ካሜራ አለ ምናምን ያለችው ሲጎትታት ምናምን፣ ያ ቪዲዮ አሁን ተቆርጦ ቢቀር መውጣት ያለበት ቪዲዮ ነው። አሁን በቃ እኔ እሷ እየሰራች ያለችው ነገር በቃ ሱመያ የበለጠ በቃ እንድትርቅ እያደረገች ነው ያለችው፣ እንድትርቅ። ግን እኔ አዩ ሰይድ እንዴት እንዳየው አላውቅም። እነዛን የሚያሳሱ ልጆች እንዲረሳ የምታደርጊው ጥረት በጣም ነው የሚያስጠላው። ይሄ ደግሞ እንዴት ካላችሁኝ በቃ ልጆችን ሳላገኝ አልሄድም ሲላት እኔ ወልድልሃለሁ ማለት ምን ማለት ነው? አንቺ የምትወልጂው የአንቺ ልጆች ናቸው። እነዛ ደግሞ ከአንቺ በፊት በስደት ያገኟቸው ጌጦቹ ናቸው። እንዴት ነው የአንቺ ስለወለድሽ እነዛን የሚረሳው? እስኪ guys ቆም ብላችሁ አስቡ። በተለይ ሴቶች የሆናችሁ እስኪ አስታውሉት። ማለቴ እንደዚህ አሁን አታሽቃብጭ አሽቃባጭ ምናምን የምትሉ ሰዎች እስኪ እናንተ ራሳችሁን በሱመያ ቦታ አድርጋችሁ አስቡትና እስኪ ገምግሙ ማለት ነው። እና አዩ በቃ ሱመያን የበለጠ እያረቃቸት ነው። ትላንትም ብየዋለሁ። እንደው ባይገናኙ ከተገናኙም ደግሞ ቪዲዮ ባይቀርጹ የተሻለ ነበር። ሰኢድ እኔ እንዴት እንዳየው አላውቅም። እንደውም በቃ እሷ አሸንፋው ያለች ነው የሚመስለኝ እውነት ለመናገር ማለት ነው። እና ሱመያን የበለጠ እያራቃቻት ነው፣ የበለጠ እያራቃቻት ነው ያለችው። በጣም ነው የሚገርመው። እንደውም ምን ማለት በደንብ የምታስቢ ሴት ብትሆኚ አዩ በቃ የምታስቢ እንደዚህ አስተካክለሽ በደንብ አስተዋይ ብትሆኚ፣ እኔም እኮ ሴት ነኝ በቃ ከፍቷት እኔ እሷም ሴት እኔም ሴት፣ እሷ ከፍቷት ስትንገላታ ማየት አልፈልግም ብለሽ አስተዋይ ሴት እንደዛ ነው የምታደርገው። ነገ በእኔ ላይስ ምን እንደሚፈጠር ምን አውቃለሁ? በቃ ሂድ ፈልጋት ማለት ነበር ያለብሽ። አንቺ በቃ አይን አውጥተሽ አይን አውጥተሽ በቃ እንሂድ ቤት እንሂድ ልፈልግ እንሂድ ቤት ቆይ እኔ ፈልጌ ነው እንሂድ ቤት በቃ እኔ ብሳለሁ ከኔ በላይ ለማንም መሆን የለብህም እያልሽ እንደሆነ ነው የሚታየኝ ማለት ነው። እና ራስ ወዳድነት ጥሩ አይደለም፣ ሲበዛ ጥሩ አይደለም ማለት ነው። እንደውም እኔም ሴት እኮ ነኝ፣ እንዴት መንገላታት የለባትም፣ እኔም ነገ ወልዳለሁ ስለዚህ ብለሽ እንደውም ለሱመያ ማዘን ማሰብ ነበረብሽ እንደ ሴትነትሽ። አንቺ ግን በቃ ራስ ወዳድነትሽ በጣም ጎልቶ ነው የሚታየው። እዛ ነው በቃ ሰው እንዲናገር እንዲናገር ታደርጊያለሽ ሁኔታሽ አንጻር እና በጣም ከባድ ነሽ ያልኩት ለዛ ነው ውዶችዬ። በቃ የዛሬው ንግግሯ በጣም ነው የገረመኝ። ማለቴ በቃ እኔ ወልድልሃለሁ፣ በቃ እኔ ወልድልሃለሁ። እንዴ የአንቺ ልጆች ያንቺ ናቸው። ከአዩ ያገኘኋቸው ልጆች ከአዩ ነው። ከሱመያ ያገኘኋቸው ደግሞ የሱመያ ልጆች ናቸው። አንቺ ስለወለድሽልኝ የመጀመሪያ ልጆቼ አረሳም፣ ገና ለገና አንቺ ትወልጅልኛለሽ ብዬ እነዛን አረሳም ሲላት በቃ ጭራሽ ይከፋታል። እንደዚህ አይነት መልስ እንዲመልስላት አልፈልግም፣ አትፈልግም። ይሄን አቅሽ አይደል የገባሽበት፣ ልጆች እንዳለው ሚስት አለው ብለሽ አቅሽ ነው የገባሽው። አብደሽ ታውረሽ ነው የገባሽው አይደለ? ታዲያ ይህን ነገር መቀበል እንዴት አቃተሽ? አሁን ሚስቱ ጠፍታለች፣ ሚስቴ ልፈልግ ሲልሽ ምን አቃጠለሽ? አይላጥ እንደዚህ ተልጦ አይጣል። ወልደዋል፣ ተልጦ አይጣልም ማለት ነው። የተዋለደ ሰው ተዋልዷል። ምን ሊታረቁ ይችላሉ። እኔ የምመኘው ያን የበፊታቸውን ደስታ አላህ ይመልስላቸውና ደስታቸውን ያሳየኝ። በቃ እኔ የምመኘው ነገር ያ ነውና በአዩ ዙሪያ እኔ በጣም ነው የምናደድባት ቪዲዮዋን ሳይ ማለት ነው። ሴት ሆና እንዴት እንደዚህ ታደርጋለች? ሴት ሆና በሴት እህቷ ላይ እንዴት እንደዚህ ታደርጋለች የሚለው ነገር በጣም ያናድደኛል። ውድ ቤተሰቦቼ እንደዚህ በእነሱ በዚህ ዙሪያ ቪዲዮ ስሰራ ቅር የሚላችሁ እኔ ምንም ማድረግ አልችልም። በቃ እኔ እውነት የተረዳሁትን ያየሁትን ነገር ነው የተናገርኩት። ምንም የጨመርኩት የቀነስኩት ነገር የለም። መሆን የሌለበትን መሆን የለበትም ነው ያልኩትና እንግዲህ ዛሬ አዩ ልጆቹንም እንዲረሳ ነገር በቃ እሷ ወልዳ እነዛን ለማስረሳት ጥረት ስታደርግ ነው የታየኝ ማለት ነው። እና አስታዊ አስታዊ፣ አንቺም ሴት ነሽ፣ ነገ ምን እንደሚገጥምሽ አታቂም። አስታዊ ማለት ነው። ውድ ቤተሰቦቼ ካጠፋሁ አውፉ በሉኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። ቻው።